በዓለም ዙሪያ ያላችሁትን ቅዱሳን ሁሉ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እኔ ያዕቆብ ሶዳና እባላለሁ። አገልጋይ ነኝ። በማስተማርና በመዝሙር በዝማሬ ሆኜ አገለግላለሁ። የእግዚአብሔር ስም የአምላካችን የተባረከ ይሁን። ዛሬ በዚህ ቦታ የመጣሁት የእግዚአብሔርን ቃል አብረን እንድንካፈል ነው የመጣሁት። ጌታ ለሁላችንም ጸጋውን ያብዛልን። ዮሐንስ ወንጌል 3:1 እስከ 12 ያለውን ክፍል በጌታ በኢየሱስ ስም አነብላችኋለሁ። ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበር። እርሱም በሌሊት ወደ ኢየሱስ መጥቶ፣ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መልሶ እንዲህ አለ፣ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ ግን መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልሁህ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንዲሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው። ይህንን ቦታ እንደገና አነባለሁ። ነፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንዲሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው። ኒቆዲሞስ መልሶ ይህ እንዴት ሊሆን ይችላል አለው። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነት እውነት እልሃለሁ የምናውቀውን እናገራለን፣ ያየነውንም እንመሰክራለን፣ ምስክርነታችንንም አትቀበሉትም። ስለ ምድራዊ ነገር በነገሯችሁ ጊዜ ካላመናችሁ ስለ ሰማያዊ ብነግራችሁ እንዴት ታምናላችሁ? ይህንንም ቦታ እንደገና አነባለሁ። ስለ ምድራዊ ነገር በነገርኋችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ብሎ ኢየሱስ በመጠየቅ ይህንን ሐሳብ እዚህ ጋር እንዲቋጭ ያደርጋል ማለት ነው። ኢየሱስ ኒቆዲሞስን እየጠየቃቸው ጥያቄዎች አሉ። የመጀመሪያው የእስራኤል መምህር ስትሆን ይህን አታውቅምን አለው። እንግዲህ ኒቆዲሞስ የእስራኤል መምህር ነው፣ መንፈሳዊ መምህር ነው። ነገር ግን መንፈሳዊ ንግግርን መንፈሳዊ ነገርን አያውቅም ማለት ነው። መንፈሳዊ ነገርን አያውቅም። ነገር ግን ምንድነው? የእስራኤል መምህር ነው፣ የሕግ አስተማሪ ነው፣ የእግዚአብሔር ቃል የሚያስተምር መምህር ነው። ግን ምንድነው? መንፈሳዊ ነገርን አያውቅም ማለት ነው። ሁለተኛው ደግሞ ኢየሱስ የጠየቀው ስለ ምድራዊ ነገር በነገርኋችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ይህ ኢየሱስ ከኒቆዲሞስ ጋር ይነጋገር የነበረው ንግግር ሰማያዊ ንግግር እንጂ ምድራዊ ንግግር አልነበረም። ምክንያቱም ኢየሱስ ከመንፈስ ስለ መንፈሳዊ ሰው ይነጋገር ነበር። መንፈሳዊ ሰው ምድራዊ ሰው ሳይሆን ሰማያዊ ሰው ነው። ስለዚህም ለኒቆዲሞስ ይህ ንግግር ሊገባው አልቻለም፣ ግልጽ አልሆነለትም፣ አያውቁም። ለምድራዊ ሰው ብዙን ጊዜ ምድራዊ ንግግር እንጂ ሰማያዊ ንግግር አይገባውም። ለዚህ ነው ጳውሎስ ጆሮአቸውን የሚያሳክክ ስለሆነ ለገዛ የራሳቸው መምህራን ይሰበስባሉ አለ። መንፈሳዊ ንግግር ሲነገር ጆሮአቸውን ያሳክካቸዋል። ስለዚህም ለራሳቸው የሚመቸውን መምህር ነው የሚሰበስቡት፣ አስተማሪ ለሱ ለራሱ የሚሆነውን ነገር የሚናገር ይሰበስባሉ ማለት ነው። ስለዚህም ወደ ገዛ ሁኔታቸው ወደ ሀሳባቸው ያንንም የሚናገር ሰው ይፈልጋሉ ማለት ነው። ስለዚህም ምድራዊ ሰዎች ሰማያዊ ነገር የመስማት ችሎታና አቅም የላቸውም። በዚህ ዘመን ሰዎች የእግዚአብሔርን ቃል ለመስማት አይወዱም። እንዲያውም መዝሙር ሲዘመር ለመግባት ውጪ የሚወጡ ሰዎች በቤተ ክርስቲያን በብዛት አሉ። እነዚህ ሰዎች ምድራዊ ሰዎች ስለሆኑ ሰማያዊ የሆነውን ቃሉን ቁጭ ብሎ የመስማት አቅም የላቸውም። ለምሳሌ በሉቃስ ወንጌል 11 ላይ ማርያም እና ማርታ ባሉበት ታሪክ ማርያም ቁጭ ብላ ስትሰማ ማርታ ግን መስማት አልቻለችም አሉ። በዚህ ዘመን እንደ ማርያም ያሉ ቃሉን ለመስማት የሚፈልጉ ሊኖሩ ይችላሉ። ግን ብዙዎች እንደ ማርታ ናቸው ማለት ነው። ምክንያቱም ሰማያዊ ነገርን የመስማትና የመቀበል አቅም የላቸውም። ለዚህ ነው እንግዲህ ኢየሱስ ሲናገር ስለ ምድራዊ ነገር ብነግራችሁ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ ያለው ለዚህ ነው። ኒቆዲሞስ ኢየሱስን የጠየቃቸው ጥያቄዎች ደግሞ አሉ። ሰው ከሸመገለ በኋላ እንዴት ዳግመኛ ሊወለድ ይችላል? ሰው ከሸመገለ በኋላ ዳግመኛ ሊወለድ ይችላል። ምክንያቱም ዳግመኛ መወለድ ከእናትና ከአባት መወለድ አይደለም፣ ከእግዚአብሔር መንፈስ መወለድ ነው። ከመንፈስ የሚወለዱ ሰዎች ብዙ ከሸመገሉ በኋላ ጌታን አምነው ተቀብለው ድነው ከጌታና ከመንፈስ ሊወለዱ ይችላሉ። ሁለተኛ ወደ እናቱ ማኅፀን ገብቶ ሊወለድ ይችላል። ያልገባው ሰው የሚጠይቀው ጥያቄ ነው እንግዲህ ይሄ። ሁለተኛ ማንም ወደ እናቱ ማኅፀን አይገባም፣ ገብቶም አይወለድም። ኢየሱስ እየተናገረ ያለው ከእናትና ከአባት ስለመወለድ ሳይሆን ከመንፈስ ስለመወለድ ይናገር ነበር፣ ግን አልገባውም። ይህ እንዴት ሊሆን ይችላል አለው። አልገባውም ማለት ነው። ኒቆዲሞስ የአይሁድ መምህር ሲሆን እርሱ ግን ውስጡ እየተለወጠ ያለ ሰው ነው። እርሱ የአይሁድ መምህር ቢሆንም ውስጡ ገና እየተለወጠ ያለው ሰው ነው። ይህንን መረዳት የምንችለው በምንድን ነው ቢባል ኢየሱስን ለመስማት ምሽት በስውር ይመጣ ነበር። ኢየሱስን ይፈልጋል፣ ውስጡ ይፈልጋል፣ ውስጡ ይፈልጋል። የከለከለው አካባቢው ነው። አካባቢው ይዞታል እሱን። ያ ማለት ምንድን ነው? ይሉኝታው ነው። ይሉኝታው በይሉኝታ የተወጠረ ሰው ነው ማለት ነው። ይሉኝታው ወጥሮታል። እንዴት ወደ ኢየሱስ ይሄዳል ሰዎች ስለሚሉ ያ ነገር ወጥሮ እርሱን ይዞታል እንጂ ውስጡ ኢየሱስን ይፈልጋል። እየተለወጠ ያለ ሰው ነው ማለት ነው። ስለዚህ ምሽት እየመጣ ክርስቶስን ይሰማል። ክርስቶስንም ለእርሱ በመንፈስ ስለመሆን ነገረው ነው። ነፋስን ሰው ማወቅ የሚችለው ነፋስን ማየት አይችልም ሰው። ነገር ግን በውስጡ ባለው በኃይሉ ነገሮችን ሲያንቀሳቅስ፣ ዛፎችን ሲያወዛውዝ፣ ማዕበሎችን ሲያስነሳ፣ አውሎ ነፋስን ሲያስነሳ ነፋስ መሆኑን ሰዎች በዚህ ይረዳሉ። እንዲሁም ደግሞ እግዚአብሔርን በምናገለግልበት ጊዜ እግዚአብሔር በእኛ በሚገልጠው ጸጋ ስጦታችን የእኛ መንፈሳዊ ማንነታችን ለሰዎች ይገለጣል። ጌታ ጸጋውን ያብዛልን። በመንፈስ እንድንሄድ፣ በመንፈስ እንድንኖር፣ በመንፈስ እንድናገለግል ጸጋው ይብዛልን። ሰላማችን የበዛ ይሁን። ጌታ ከሁላችን ጋር ይሁን። አመሰግናለሁ።